አንዳንድ ሰው ቤተ ክርስቲያን ውስጥ ኖሮ ብሎት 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 ምንም ለውጥ ላያይ ይችላል። ብዙ ዓመታትን እኮ አስቆጥሮ ሊሆን ይችላል። ምንም ጠብ ቢል ነገር ግን የሚያየው ለውጥ የለም ራሱ ህይወቱ ላይ። እና እንደዚህ አይነት ሰው ተስፋ ይቆርጥና መውጣት ይጀምራል ከቤተ ክርስቲያን። ያ ጎበዝ ማለት እንደዚህ አይነት ሰዎች ናቸው። ቤተ ክርስቲያን ውስጥ እንዲህ ከመሆን አንደኛ ውጪ ቦታ አይሻለኝም ያልንን ሰዎች የለን። እዚህም ኃጢአት ከምሰራ ውጭ ወጥቼ እኮ ብበድል አንደኛዬን ይሻለኛል እንላለን። እንዳይመስላችሁ፣ እዚሁ ሁኑ፣ እዚሁ ሁኑ። ቢያንስ እንኳን ውጭ ላይ ኃጢአት ሰርታችሁ ወደ ቤት ስትገቡ እንዲያው ኃጢአተኛ ነው የምትሆኑት። ቤተ ክርስቲያን ግን ከነ ኃጢአታችሁ መታችሁ ብትቀመጡ ጻድቅ አድርጎ ነው እግዚአብሔር ለውጦ የሚያወጣችሁ፣ ቦታው ስለሚለይ። እየሰማችሁ ነው። ስለዚህ ያ ጎበዝ ተስፋ ቆርጦ የወጣ ሰው ነው። ከቤተ ክርስቲያን ተስፋ ቆርጦ ከመውጣት ይሰውራችሁ። አሁን ብዙ ሰው ተስፋ የቆረጠበት ዘመን ነው። በብዙ ተወጠራ። በዚህም የሚሰማው ደህና ነገር አይደለም፣ በዛም የሚሰማው ሐሜት ነው፣ በዚህም የሚሰማው የጥላቻ ንግግር ነው ስለ ቤተ ክርስቲያን። እና እንዴ ቆይ እኔ ተቀምጬ እዚህ የምሰደበው ምን ፋይዳ አለብኝ ብሎ ስንቱ ነጠላውን ጣለ እኮ በዚች ወቅት ብቻ። ስንቱ ከቤተ ክርስቲያን ኮብልሎ ወጣ። እንዳይመስላችሁ ክርስቲያኖች፣ እዚሁ ቁጭ በሉ። ለጥቂት ጊዜ ነው ማዕበሉ፣ ከዛ በኋላ ጸጥ ይላል። አሁንም ጌታ እስኪመጣ ድረስ ነው የሁሉ መሆን ግድ ስለሆነበት። እየሰማችሁ ነው።